እንግዲህ ሐዋርያቲሁ ከበበ ክብሪት ይባላል። ክብሪት ካለ ዕጣነ ሞገር አለና እነዚህ ሁለቱ ተነጣጥለው የማይተያዩ በመሆናቸው ዕጣነ ሞገሩ ምን ይመስላል፣ ቅዱስ ያሬድ ምን አለ፣ ከምስጢር አንጻር ብዙ ብለናል። ብዙ የተለየ ምስጢር አይኖረውም ከሐዋርያቲሁ ከበበ ጋር። ከዜማ አንጻር ግን ምን ይላል የሚለውን ለማየት እንሞክራለን። ሃሌሉያ ሐጸበ ረፈቀ ምስሌሆሙ በድራር ዘዲበ ኪሩቤል ይነብር ወሎሙ አርአየ ሥርዓተ ምስጢር ዘቁርባን ንጉሠ ነገሥት ወእግዚአ ኩሉ ፍጥረት። እንግዲህ ይሄ ቃል ያው ምስጢረ ቁርባኑን የምናይበት፣ ምስጢረ ቁርባኑን በበለጠ የሚገልጽ የዜማ ክፍል ነው ማለት ነው። ሐሙስ ላይ በዕጣነ ሞገሩ ክፍለ ጊዜ የሚዜም ዜማ ነው። ምስጢሩም ያው ከሥጋ ወደሙ ጋር የተያያዘውን ምስጢር የሚያወሳ ነው። ቅድም በሰፊው ከምስጢር አንጻርም ስላየነው ይህን ከዜማ አንጻር ቅዱስ ያሬድ ምን ብለዋል የሚለውን ለማየት ያክል ነው። እንግዲህ ሐሙስ ላይ ይሄ የሚባል ይሆናል። እንግዲህ ተመልካቾቻችን፣ የሐሙሱ ስርዓት በዚህ መልክ የሚጠናቀቅ ሲሆን በዕለተ ዓርብ ደግሞ እንደ ሌሎቹ ጊዜያት የሚያመሳስለው የስርዓት አይነት አለ፣ የሚለይበትም ደግሞ አለ። የሚያመሳስለው የሚደገሙት ምንባባት፣ ዳዊቱ፣ ውዳሴ ማርያሙ ተመሳሳይ ነው። ነገር ግን የንባቡ አይነት በራሱ በጣም ሰፊ ነው። ከሌሎቹ ዕለታት የመጠቀ የጠለቀ ሰፊ ምንባብ ያለበት ዕለት ነው። እንዲያውም በዚህ ዕለት ከጧቱ 1 ሰዓት ተጀምሮ የሚያልቅ አይደለም። አባቶቻችን ምንባቡ በስርዓቱ እንዲከናወን ከሌሊቱ 7 ሰዓት ጀምረው ነው የስቅለቱን ምንባብ የሚያነቡት። ከዚህ አንጻር ነው ምንባቡ የሚጠናቀቀው እንጂ ከነጉ ጀምሮ ከተጀመረ ምንባቡ እጅግ በጣም ሰፊ በመሆኑ አይጠናቀቅምና በዚህም ይለያል በይዘት። ሌላው ዓርብ ከሌሎቹ ዕለታት የሚለየው የሌሎቹ ዕለታት ከቅዱስ ያሬድ የዜማ ስልት አንጻር ግዕዝ ነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ በግዕዝ የሚሰነብት ሲሆን ሐሙስ ላይ ስንመጣ ግን በዕዝል እናዜማለን ማለት ነው። ይኸውም እንግዲህ በቀራንዮ አደባባይ ላይ የዋለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አብ ወልደ ማርያም ስለሆነ ወልድ የዕዝል ምሳሌ በመሆኑ ዓርብን በዕዝል እናስታውሳለን ማለት ነውና እንግዲህ የመጀመሪያው አቡን በቅዱስ ያሬድ የዜማ ስርዓት አንጻር ከወንጌሉ ተመልክተን ወንጌሉን መነሻ በማድረግ የሚዜመው ዜማ ነአምን ነአምን የሚል ይሆናል። እሱን በዜማ መነሻ አድርጌ እነሳለሁ ማለት ነው። ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ሃሌ ሃሌ ሃሌሉያ። ነአምን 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 ሕማሞ ለዘኢየሐምም ርግዘተ ገቦሁ ነአምን ወቅንዋተ እደዊሁ ነአምን ነአምን ሞቶ ወትንሣኤሁ የሚል ይሆናል። እንግዲህ ነአምን ነአምን ሕማሞ ነአምን፣ ሕማሙን እናምናለን፣ መከራውን፣ ስቃዩን፣ ውጣ ውረዱን 6666 ግርፋቱን እናምናለን። ርግዘተ ገቦሁ ነአምን፣ የጎኑን መወጋትንም እናምናለን። ነአምን ሞቶ ትንሣኤው፣ ሞቱንም ትንሣኤውንም እናምናለን እያለ ነው ቅዱስ ያሬድ ከመከራው ተነስቶ እስከ ትንሣኤው ድረስ የዘመረው ማለት ነው። እንግዲህ ይህ ሳምንት እንዳልነው ጸዋትወ መከራው የሚታወስበት ሳምንት በመሆኑ ቅዱስ ያሬድም ከጸዋትወ መከራው አይወጣም። ግን ትንሣኤውንም ደግሞ ወደፊት ያለውን በትንቢት መነጽር በቅዱስ ያሬድ በዜማ መነጽሩ ሲያሳየን ነአምን ሞቶ ወትንሣኤሁ እያለ ሞቱን ትንሣኤውንም እናምናለን እያለ በዚህ መልክ ገልጾታል ማለት ነው። እንግዲህ ይሄ የምንባባቱ መክፈቻ፣ የነጉ ምንባብ መክፈቻ ይሆናል ማለት ነው። በዚህ መሰረት እጅግ በጣም ሰፊ ምንባባት ይነበባሉ። እንደው በዚህ መካከልም ልዩ ልዩ ውበት ያላቸው የዜማ አይነቶች አሉ። በተለይ 6 ሰዓት ላይ የሚነበበው ለመስቀልከ ንሰግድ ወለትንሣኤከ ንሴብሕ ኩልነ ይእዜኒ ወዘልፈኒ የሚለው ዜማ አባቶቻችን መብራቱን፣ የቤተ ክርስቲያኑን መብራት ሙሉ ለሙሉ አጥፍተው ከ6 ሰዓት እስከ 9 ሰዓት የጨለማ ጊዜ በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተበትና ፍጥረታቱ ሁሉ ብርሃናቸውን የከለከሉበትን ለማስታወስ መብራቱን አጥፍተው ለመስቀልከ ንሰግድ ወለትንሣኤከ ንሴብሕ ኩልነ ይእዜኒ ወዘልፈኒ እያሉ በመልዕልተ መስቀል እንዳለ አድርገው ስዕለ ስቅለትም ሰርተው የሚያዜሙት ዜማ አለ። እሱን እላለሁኝ። ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ ይእዜኒ ወዘልፈኒ። ለመስቀልከ ንሰግድ ኦ ሊቅነ፣ አምላካችን መድኃኒታችን ሊቃችን መድኃኒታችን ኢየሱስ ክርስቶስ ሆይ ለመስቀል እንሰግዳለን። ወለትንሣኤከ ንሴብሕ ኩልነ፣ ለትንሣኤም ምስጋና እናቀርባለን፣ ትንሣኤንም እናከብራለን፣ ምስጋና እናቀርብለታለን። ይእዜኒ ዛሬም ዘወትርም ለመስቀልም ለትንሣኤም ምስጋና እናቀርባለን የሚል ትርጉም ያለው ኃይለ ቃል ነው። እንግዲህ በዚህ የዜማ ስልት አባቶቻችን ስዕለ ስቅለቱን እየወዘወዙ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስቅለቱን የሚያስታውሱበት ይሆናል ማለት ነው። እንግዲህ እንዲህ እያለ 9 ሰዓትም ስንደርስ የራሱ የሆነ ትርጉም ያለው የዜማ አይነት ይዜማል። አምንስቲቲ፣ ሙኪሪያ፣ ሙአገያ፣ ሙዳሱጣ፣ አንቲፋሲሊያሱ የሚለው ይሄ ትልቅ ምስጢር ያለው የዜማ አይነት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞቱን የሚያስታውስ፣ ከሁሉም በላይ በዕብራይስጥ በግሪክኛም ጭምር የተጻፈ፣ ወደ እኛም ሲመጣ የራሱ የሆነ ትርጉም ያለው ምስጢር ያለው የዜማ አይነት ነውና ይህንንም 9 ሰዓት ላይ ሞቱን ለማስታወስ የሚደረግ የሚከናወን የስርዓት አይነት ነው ማለት ነው። እንግዲህ እንዲህ እንዲህ እያለ ወደ 11 ሰዓቱ ስንደርስ በሰዓት በሰዓት እየተከፈለ የሚሄድ በመሆኑ 11 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ርደተ መቃብር የሚወርድበት፣ በተለይም ዮሴፍና ኒቆዲሞስ ይታወሳሉ። በዚህ ሰዓት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ተብለው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ የገነዙ ሁለቱ አባቶች የምናስታውስበት ሰዓት ነው። ይሄ እንዲህ እንዲህ እያለ ያልፍና የመጨረሻው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በ9 ሰዓት በአካለ ነፍስ ወርዶ ነፍሳትን ነፃ ያወጣበትን ለማስታወስ የመጨረሻው የደስታ መግለጫም የዜማ አይነት አለ። እንግዲህ ጸዋትወ መከራውን ከጧት ጀምረን እስከ 9 ሰዓት እስከ 11 ሰዓት በተለያየ የስርዓት አይነት በንባቡ፣ በዜማው፣ በልዩ ልዩ አገልግሎት ከዋልን በኋላ የነፍሳትን መውጣት በደስታ የምንገልጥበት የቅዱስ ያሬድ የዜማ ስልት አለ። እሱም ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚል ይሆናል። መጨረሻ ሊቃውንቱም ካህናቱም ተሰባስበው ምስጋናቸውን የሚገልጹበት፣ ነፍሳት ከሲኦል መውጣታቸው እጅግ በጣም የሚያስደስት በመሆኑ ይህንን ምስጋና በደስታ የሚገልጹበት፣ ከሌሎቹ ሳምንታት ከሌሎቹ ዕለታት በተለየ ሁኔታ በከበሮ፣ ከበሮም ተንጠልጥሎ ታስሮ ከሰነበተበት ወርዶ ስራ የሚሰራበት ጊዜ ነው። እንግዲህ ይሄ እንግዲህ ምስጢርም አለው፣ መነሻ ምስጢርም አለው። ለምን በዚህ ሰዓት ከበሮ ተመታ፣ ንሴብሖ ለምን አልን ከተባለ የብሉይ ኪዳኑ ሊቀ ካህናት ሙሴ እስራኤላውያንን ከባሕረ ኤርትራ ባሻገረበት ጊዜ እህተ ሙሴ ማርያም እህተ ሙሴ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብላ ዘምራለች። እስራኤላውያን ከፈርዖን ግዛት ነፃ ስለወጡ፣ ከባርነት ስለተላቀቁ፣ ባሕረ ኤርትራን ስለተሻገሩ ይሄ አንድ የደስታ አይነት ስለሆነ ይህንን ደስታ ያመሰገነችበት የዜማ ክፍል ነው እና አሁንም ነፍሳት ከባሕረ እሳት ወጥተው ወደ ገነት የተሸጋገሩበትን መነሻ በማድረግ ብሉይ ኪዳን መነሻ አዲስ ኪዳን መድረሻ ነውና፣ ብሉይ ኪዳን ምሳሌ አዲስ ኪዳን አማናዊ ነውና የአዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ በአካለ ነፍስ ወርዶ ነፍሳትን ከሲኦል ወደ ገነት ያሸጋገረበትን መነሻ በማድረግ ደስታ የሚገለጥበት የዜማ ክፍል ስለሆነ እንዲህ ያሉ አባቶቻችን በዜማ ይገልጹታል ማለት ነው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። አምላካችን መድኃኒታችን ኢየሱስ ክርስቶስን እናመስግነው፣ ምስጉን ነው፣ የተመሰገነ የሚል ትርጉም ያለው ኃይለ ቃል ነው። እንግዲህ ይህንን ያሬዳዊ ዜማ በማዜም ወረቡን እየዘመሩ ሊቃውንቱ፣ ካህናቱ፣ ምእመናኑ በቅኔ ማሕሌት ይዞራሉ ማለት ነው። እንግዲህ መጀመሪያ ከዚህ ንሴብሖ ከመባሉ በፊት ዳዊቶች አሉ፣ የሚነበቡ ዳዊቶች አሉ። በዚህ ቀን የሚታወቁ ዳዊቶች ንዑሳነ መሐዌ የሚል፣ ልሂቃነ ስለሚል አለቃው ያንብበው ይላል። ይህንን የዳዊት ክፍል አለቃው እንዲያነበው ስርዓቱ ያዛል። ከዚያ ቀጥሎ በግራና በቀኝ ይትባረክ እግዚአብሔር እኩት ወስቡሕ የሚለው፣ ይትባረክ እግዚአብሔር አምላከ አበዊነ ዘትሬኢ ቀላያተ የሚለው፣ ይባርክዎ ኀበ ባረኩን አያይዞ እንዲነበብ ይታዘዛል።
ግነዩ ለእግዚአብሔር እስመ ኄር የቅዳሜው ይታዘዛል፣ እግዚኦ ኢትጸመመኒ እንዲሁ የሐሙሱ ይነበባል። ተራ በተራ ለይሁዳ ወልዱ ወለወልደ ወልዱ ይደምሰስ እያሉ አባቶቻችን ይሁዳንና ስራውን ጭምር ይደምሰስ ይወገድ እያሉ የሚያወግዙበት የዳዊት ክፍል በሰፊው ይታወቃል እና ይነበባል በዚህ ዕለት። ከዛ መጨረሻ ብፁዕ ብእሲ ዘኢሖረ በምክረ ሲዓን የሚለው አንድ ሰው ብቻውን አንተርትሮ ያነባል። ወፍኖቶሙሰ ለኃጥኣን ትጠፍእ የምትል ቃል ስትደርስ መብራቷን በበትሩ ጠቅልሎ የያዘው ዲያቆን መሀል ላይ ሆኖ አባቶቻችን መብራቱን ያጠፋሉ ማለት ነው። እንግዲህ መብራቱ የጠፋው መብራቱ የይሁዳ ምሳሌ ነው። ይሁዳ ቅድም ለመግለጽ እንደሞከርኩት መጀመሪያ ከ12ቱ አንዱ ሆኖ አንትሙ ብርሃኑ ለዓለም ተብሎ ለብርሃንነት ከተመረጡ፣ ዓለምን ለማጣፈጥ ከተመረጡት ሐዋርያት፣ በብርሃናቸው ብርሃን እንዲሆኑ ከተፈቀደላቸው ከተመረጡት ሐዋርያት አንዱ ሆኖ ተመርጦ ነበረ። በስራውና አምላኩን አሳልፎ የመረጠውን በመክዳቱ የተነሳ ተወግዞ መለየቱን ነው። እስከዚህ ሰዓት ድረስ ይሁዳ እንደ ሐዋርያት ይቆጠር ነበረ። ከዚህ ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ከሰጠበት ሰዓት ጀምሮ መጥፋቱን መወገዱን ለማሳየት መብራቷ ትጠፋለች ማለት ነው። በዚህ መሰረት እንግዲህ ሊቃውንቱ ጾመ ድጓውን ተሸክመው፣ ዲያቆኑ ጾመ ድጓውን ተሸክሞ ንሴብሖ ለእግዚአብሔር ስቡሐ ስቡሐ እያሉ ይዞራሉ። ዲያቆኑ ጾመ ድጓውን ተሸክሞ መዞሩ እና ሊቃውንቱም አብረው መዞራቸው ሌሎቹ ደቀ መዛሙርት ሐዋርያት ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ተብለው ከይሁዳ ተለይተው ዓለምን እየዞሩ ለማስተማራቸው ምሳሌ ማሳያ ነው ማለት ነው። ስለዚህ ቤተክርስቲያናችን እያንዳንዱ የምታካሄደው ስርዓት በምሳሌ የተቀመረና የተቆጠረ መሆኑን በዚህ እናያለን ማለት ነው። እንግዲህ ሐሙስ እጅግ በጣም በመግቢያ ላይ እንደተናገርኩት ሰፊና ጥልቅ የሆነ አገልግሎት የሚከናወንበት፣ ምስጢራዊ ይዘት ያለበት፣ የመድኃኒታችን የኢየሱስ ክርስቶስ ስቅለቱን የምናስታውስበት፣ ዓለም የዳነበት ዕለት ነው። በዚህ መሰረት እንግዲህ ቤተክርስቲያናችን ታስታውሰዋለች። ብዙ ብዙ ምስጢር ያለው በየሰዓታቱ የሚነሱ ምስጢሮች አሉ። እንግዲህ ለሐማርያምን እናስታውሳለን። በዚህ ሳምንት በጣም የእመቤታችን ለቅሶዋን የሚያስታውስ የመጽሐፍ አይነት በሰፊው ይነሳል። በጣም ልብ የሚነካ መጽሐፍ እሱም ይነበብበታል። በዚህ ዕለት ሰፊ ይዘት ያለው ዕለት ነው። ከብዙ በጥቂቱ ዓርብ ይህን ይመስላል ማለት ነው። ተመልካቾቻችን እንግዲህ ስለዚህ ስለ ግብረ ሕማም መጽሐፍ ስናነሳ ለመጠቆም ያክል ለማሳያ ያክል እንጂ ሰፊ ምስጢር ያለው በይዘትም በምስጢርም ሰፋ ያለ መጽሐፍ ነውና በዚህ በአጭር ጊዜ ተነክቶ ተነስቶ የሚያልቅ መጽሐፍ አይደለም። ምስጢሩም በዚሁ ልክ ነው፣ ለማሳየት ያክል ነው። ከሁሉም በላይ ቤተክርስቲያናችን በሰፊው ማዕዷን ዘርግታ በዚህ በሰሙነ ሕማማት ስለምትጠብቃችሁ በየሰዓቱ የሚነበቡትን ምንባባት በምስጢራቸውም በሁሉም ነገር ቀረብ ብሎ መስማት ይቻላል። በዚህ መልክ እንድትከታተሉ መልእክቴን እያስተላለፍኩ ከሁሉም በላይ እንግዲህ ግብረ ሕማማችን የሚለው በዚህ በሰኞው ድኅረ ወንጌል ተብሎ በሚታወቀው የወንጌል ክፍል ላይ ሕምም በእንተ እኁከ ወርኢ ከመ እግዚአ ኩሉ ሐመ በእንቲአከ ከመ ያድኅንከ ይላል። ስለ ወንድምህ አንተም ራስክን እንደ ወንድምህን እንደ ራስህ አድርገህ አስብ። የእሱ ቁስል ያንተ እንደሆነ አስብ። የእሱ ሕመም ያንተ እንደሆነ አስብ። ባጭሩ ወንድምህን እንደ ራስህ አድርገህ ውደድ ማለት ነው። ወርኢ ከመ እግዚአ ኩሉ ሐመ በእንቲአከ ከመ ያድኅንከ፣ ስላንተ አምላካችን መድኃኒታችን ኢየሱስ ክርስቶስ ታሟልና አንተን ያድን ዘንድ አምላክህ ታሟልና ሞቷልና አንተም ለወንድምህ አስብ፣ የወንድምህ ሕመም ላንተ ይሁን ያንተ እንደሆነ አስብ ቁጠር እያለ ይናገራልና በዚህ ሳምንት እንግዲህ ሁላችንም በፍቅር በሰላም ወንድሞቻችንንም ቤተሰቦቻችንንም ወገኖቻችንንም ሀገራችን ኢትዮጵያንም እያሰብን የወንድሞቻችን መከራ የሀገሪቷ መከራ የእኛ ነው ብሎ በማሰብ መስገድ፣ መጾም፣ መጸለይ ያስፈልጋል። እንግዲህ በዚህ ሳምንት በተለይም ከሌሎቹ ጊዜያት በተለየ ሁኔታ ወደ እግዚአብሔር ቤት የምንቀርብበት፣ የምንሰግድበት፣ የምንጸልይበት፣ የምናለቅስበት ሳምንት ነው። ከሌሎቹ ሳምንታት ልዩ የሚያደርጉት ነገሮች ብዙ ናቸው። ብዙዎቹን ብለናል። ከብዙዎቹ አሁንም መነሳት ያለበት መስቀል መሳለም አይቻልም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የሰጠው ይሁዳ በመሳለም በመሳም ስለሆነ እሱን ማስታወስ ስለሆነ መስቀል መሳለም በዚህ ሳምንት አይፈቀድም። ቅድም ለመግለጽ እንደሞከርኩትም ሰዎች ቢሞቱ በፍትሐት አይታወሱም፣ ባለው የጸሎት ክፍል ይታወሳሉ እንጂ እሱም እንደዚሁ ነው። ሌሎችም ስርዓቶች በዚህ ሳምንት የሚከናወኑ ናቸውና ነጭ ልብስ መልበስ፣ ደስታ፣ ከዚህ በላይ የሆኑ እኛን ሊያስደስቱ የሚችሉ ነገሮች ሁሉ የማይፈቀዱበት ሳምንት በመሆኑ ይህንን እያሰብን የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራውን፣ ሕማሙን፣ ስቅለቱን፣ ሞቱን ጭምር እያሰብን እንድንጾም እንድንጸልይ በዚህ አጋጣሚ መልእክቴን አስተላልፋለሁ። ልዑል እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሳምንት በሚገባ ጹመን ጸልየን ሰግደን ለብርሃነ ትንሣኤው እንድንበቃ እርሱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።